30ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ስሁል ሽሬ ከፋሲል ከነማ ተጫውተው በአቻ ውጤት መጠናቀቁ ይታወሳል። የፋሲል ከነማ እግር ኳስ ክለብ ደጋፊዎች ወደ ሽሬ ሲጓዙ ጀምሮ እስከ ፍጻሜው ድረስ የስፖርት መርህን የሚጻረሩ ተግባራት በአስተናጋጁ ክለብ ተፈጽሞባቸዋል። ይህም ለክለቡ ውጤት ማጣት በምክንያትነት የተገለጸ ይገኛል። በስፍራው ተገኝቶ የነበረው ባልደረባችን መለሰ ግዛቸው ሁነቱን ተከታትሎታል። ተከታትለን እንመለስ።
ስሁል ሽሬ ፋሲል ከነማን ያስተናገደበት የ30ኛ ሳምንት ጨዋታ ከሜዳ ውጭና በሜዳ ላይ ከስፖርታዊ አንድምታ ይልቅ ፖለቲካ፣ ከወዳጅነት ይልቅ ጥላቻን ያስተናገደ ነበር። በፕሪሚየር ሊጉ ካሉ ክለቦች ባለድንቅ ደጋፊዎች መካከል አንዱ የሆነው ፋሲል በ13 ትልልቅ አውቶቡሶችና በ6 በላይ ሚኒባሶች እንዲሁም ሌሎች በርካታ የግል መኪኖች ሞልቶ ከሌሊቱ 9 ሰዓት ጀምሮ ከጎንደር ጉዞውን ቢያደርግም ገና የአማራ ክልልን እንደጨረሰ ጀምሮ ፈተናዎች በዝተውበታል። 4 ሰዓት ላይ ማይጸብሪ ሲደርስም ፍተሻ በሚል ሰበብ የአማራ ብዙኃን መገናኛ ድርጅት ጋዜጠኞች ቡድንን ጨምሮ ከ2 ሰዓት ተኩል በላይ ቆመው እንዲጉላሉ ተደርጓል። ለ7 ጊዜ ያህልም እንዲቆሙ ተደርጓል። ከ6 ሰዓት በፊት ሽሬ እንደምንገባ እርግጠኛ ብንሆንም በደጋፊዎችና በጋዜጠኞች ላይ በደረሰው መጉላላት ሽሬ መግባት የቻልነው የጨዋታው ሰዓት ሊጀመር 20 ደቂቃዎች በታች ሲቀሩት ነው። በዚያን ሰዓት ከሌሎች ጋዜጠኞች ጋር ለመግባት ብንሞክርም የአማራ ብዙኃን መገናኛ ላይ ተለይቶ አላስገባም ተብለናል። ጨዋታውም ሕግን ባልተከተለ መልኩ የኢትዮጵያ ሕዝብ መዝሙር ሳይሆን የትግራይ ክልል መዝሙር ተዘምሮ እንዲጀመር ከስቴዲየም ውጭ ሆነን ታዝበናል። ከብዙ ውጣ ውረዶች በኋላ ደጋፊዎች ገብተው ጨዋታው ተጀምሯል። ነገር ግን የመጀመሪያዎቹ 6 ደቂቃዎች አላስገቡንም። በአምስተኛው ደቂቃ ሙጂብ ቃሲም ያስቆጠራትን ፋሲል መሪ የሆነባትን ጎልም በካሜራችንም ይሁን በአይናችን ለማየት አልታደልንም። ከዚህ በኋላ በፌዴሬሽኑ ሰዎች ትብብር እንድንገባ ተደርጓል። ጨዋታው ቀጥሎ ፋሲል በሙጂብ ቃሲም አማካኝነትና በኤፍሬም አለሙ የጎል መሪነቱን የሚያጠናክርበትን አጋጣሚ አልተጠቀመበትም። ስሁል ሽሬዎች አልፎ አልፎ ሙከራዎችን አድርገዋል። የመጀመሪያው አጋማሽ በዚህ መልኩ ሲጠናቀቅ የስሁል ሽሬ ደጋፊዎች በፋሲል ደጋፊዎች ላይ ያደረሱት ድብደባ፣ ዛቻና ጸያፍ ስድብ ሁነቱን ስፖርት ሜዳ አላስመሰለውም ነበር። ከረፍት መልስ በፋሲል 1-0 መሪነት የቀጠለው ጨዋታ በነበረው የስቴዲየም ድባብ ምክንያት ጨዋታውን ከመከታተል ይልቅ ራሳችንን በመጠበቅ ስራ ላይ ተጠምደናል። ያም ሆኖ ፋሲል ነጥቡን በማስጠበቅ በሚመስል መልኩ ተከላክሎ ሲጫወት፣ ሽሬዎቹ ደግሞ አጥቅተዋል። በ69ኛው ደቂቃ የዕለቱ ዳኛ በላይ ታደሰ ሙያው ያዘዘውን ሳይሆን የስቴዲየሙ ድባብ ያስገደደውን የሚመስል የፍጹም ቅጣት ምት ውሳኔ ለሽሬ አስተላልፏል። ሽሬ ጎሉን አስቆጥሮ አቻ ቢሆንም የሽሬ ደጋፊዎች በፋሲል አቻቸው ላይ ባደረሱት ድብደባ ደጋፊዎች ወደ ሜዳ መግባታቸው ጨዋታው እንዲቋረጥ አስገድዷል። እንደገና ሲጀመር ፋሲል ከነማ ወደ ማጥቃት ቢመለስም ያገኟቸውን አጋጣሚዎችን አልተጠቀሙም። የፌዴሬሽኑ ፕሬዝዳንት ኢሳያስ ጅራ የተገኘበት ይህ ጨዋታ እንኳ እንዲህ ቅጥ ባጣ መልኩ ሲጠናቀቅ የፌዴሬሽኑን አቅመቢስነት ቁልጭ አድርጎ አሳይቷል። የፋሲል ደጋፊዎች እስከ ምሽቱ 3 ሰዓት ድረስም ከስቴዲየም እንዳይወጡ ታግተው አምሽተዋል።